ነው የማጠፋው። ዓይንሽን
እንዴ አንተ ትንሽ እንደዛ ማለት ደግሞ ዛሬ እንደዚህ ትናገረኛለህ?
ልቀቂኝ። አንቺ ማን አንቺ የኔን የክንዱን ስም እኮ ነው ያጠፋሽው።
አንተ ክንዱ ገና ሲጀምር አንተ
እኔ ከአንቺ ጋር ልተኛ መተኛት አይደለም እንዲህ ባጠገቤ ለምታልፊው ላይ የሰቀጠጠኝ ነው።
ተመሳሰልንብሽ እንጂ እሱ ነው።
ሁለታችሁም ናችሁ። እኔ አሁን እሱም ሆነ አንተ ተመርመሩ ይዞኝ ነበር።
ክንዴ
ተኝተሻል አልተኛሽ?
ከአንተ ጋርም ከእሱ ጋርም ተኝቻለሁ።
ከአንተ ጋርም ከእሱ ጋር ማለት ነው። ምን ማለት ነው?
ሁለታችሁም ጋር ነው የተኛሁት።
በምን አወቅሽ?
በምን አወቅሽ? አሁን እኮ እኔ
እንደ ጥሩ ነገር እንደሰራሽ
ይለያል። የኔና የእሱ አደራረግ ይለያል።
ይኸውልህ፣ በቃ ማነህ?
ይለያል ወይ?
ስርዓት ይኑርህ እዚህ ጋር።
ክንዱ? ክንዱ ነህ? ክንዱ ይኸውልህ። ሰላም ውድ የንጉስ ሚዲያ ተከታታዮቻችን እንደምን ቆያችሁ? ዛሬም እንደተለመደው ለየት ባለ ፕሮግራም ተገናኝተናል። የዛሬው ፕሮግራማችንም አንድ ባለታሪካችን እኛ ስቱዲዮ ድረስ መጥታ የደረሰባትን ነገር አጫውተናለች። የደረሰባትን ነገር ያው በሰራተኝነት ተቀጥራ በምትኖርበት ቤት ውስጥ ሁለት መንታ ልጆች ይኖራሉ። ያው እዛም ውስጥ ከአንደኛው ጋር ግንኙነት ትጀምራለች። በዛም ግንኙነት ውስጥ እያለች እሷ በማታውቀው ሁኔታ እነሱ እየተቀያየሩ ወይም ራሳቸውን እንደ አንደኛው እያመሳሰሉ ከእሷ ጋር ግንኙነት ይፈጽሙ ነበር። ጽንስ ትይዛለች። እንደዛ በሆነበት ሰዓት ላይ ያ ሁለቱ መንታ ልጆች ከቤቷ ማለትም ከእናታቸው ቤት ያስወጧታል። እሷም ወጥታ እናቷ ቤት ትገባለች። ከዛ በኋላ እንደነሱ እሷም ሁለት መንታ ልጆች ትወልዳለች። ያ ነገር በተፈጠረበት ሰዓትም ያው ምንም ነገር ማድረግ አልቻለችም። ዛሬ ላይ ያው እሷ ስለቸገራት እና የልጆቿን አባት መለየት ስላቃታት እኛ ሚዲያ ድረስ መጥታ ችግሯን እንድፈታላት ዛሬ እኛ ጋር መጥታለች። እስቲ እሷ የሚያቀረበቻቸው መንገዶች አሉ፣ እኛ የሚያሰብናቸው አንዳንድ ነገሮች አሉ። ሙሉ ሀሳቡን ከቪዲዮ ላይ የምታገኙት ይሆናል። እስከ መጨረሻው አብራችሁን ቆዩ። Like ማድረግ እንዳይረሱ። ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ? እኛ ይክበር ይመስገን በጣም ደህና ነን። እስቲ ዛሬ ከአንድ እንግዳ ጋር እንገኛለን። እንግዳችን እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ዛሬ ያመጣሽን ነገር ለእኛም ለተመልካቾቻችንም ዝርዝር አድርገሽ ግለጭልን።
እሺ፣ ያው ኤልሻዳይ ወረደ እባላለሁ። ወደ እናንተ የመጣሁት አንድ ያስጨነቀኝ ጉዳይ አለና ምናልባት እሱን ከነገርኩ በኋላ መፍትሄ ካገኘህልኝ ያው እንድታማክረኝም ጭምር ነው ወደ አንተ የመጣሁት። እና ያው እኔ ከዚህ በፊት የምሰራ የነበረው ሰራተኝነት ነው። የቤት ሰራተኛ ሆኜ ነበር ስሰራ የነበረው። እናቴም ደካማ ናት። እናቴን የምጦራት የቤት ሰራተኛ ሆኜ የቤት ስራ እየሰራው ነው። ከክፍለ ሀገር ነው የመጣሁት እና እዚህ እየሰራው ነው እናቴን የምጦራት። እና ድሮ የምሰራበት ቤት ማለት ያው አሁን ከ2 ዓመት ምናምን በፊት የምሰራበት ቤት ጥሩ ነበረ ስል እኔ በእርግጥ የገባሁበት ቤት አንድም ክፉ ነገር ገጥሞኝ አያውቅም። ሁሉም እንደ ልጃቸውም እንደ እህታቸውም እያዩ ነበረ የሚያስተናግዱኝ። እኔ የምሰራላቸው የነበረው እንደዛ ነው። እና ለመጀመሪያ ጊዜ መጥቼ የዚህ ሰራተኝነት የተቀጠርኩበት ቤት በጣም መልካም ሰዎች ናቸው። ባልና ሚስት ናቸው አንድ ላይ የሚኖሩት እና ልጆቻቸው ውጭ ሀገር ነበረ የሚኖሩት። እና እንደ አጋጣሚ ሆኖ እነሱ ጋር ለረዥም ጊዜ ሰርቼ ነበረ። ከዛ በመሀል እነሱ ውጭ ሀገር ሲሄዱ ወጣው ከእነሱ ቤት አንድም ነገር ሳይጎልብኝ። በእውነት እኔ እንጃ እኔ እንደ ሰራተኛ ነው የኖርኩት ልልህ ራሱ አልችልም። ከሰራተኛ በላይ ነበረ በቃ የምኖር የነበረው። ከእነሱ ጋር ጥሩ ጊዜ ነበረኝ፣ ጥሩ ግንኙነት ነበረኝ። እናቴንም አንዳንዴ ይጠይቋቸዋል። በቃ ስልክ ሲደውሉ እናቴ ያናግሯቸዋል። እንዳልኩ እንደ ሰራተኛ አይደለም ስኖር የነበረው እነሱ ጋር። እና እነሱ ወደ ውጭ ሀገር ሲሄዱ የግድ ከዛ መውጣት ስለነበረብኝ ወጣሁኝ። እና ደግሞ እናቴ ጋር አልሄድኩኝም ነበረ። እናቴ ጋር ከሄድኩኝ ምንም አቅም የላትም። እኔ ብሄድም እሷ ላይ ሸክም ነው የምሆነው እና ለዛ እዚሁ ሌላ ቤት ገባው ማለት ነው። ያው እዚህ ቤት ከገባው በኋላም ጥሩ ነበረ። ጅምር አካባቢ አሪፍ ነበረ። እየቆየ ሲመጣ ነው በመሀል ነገሮች ትንሽ እየተበለሻሹ የመጡት።
ምንድን ነው እስኪ የተበለሻሹት ነገሮች?
ምን መሰለ፣ አሁን ገባውበት ያልኩ ቤት የሚኖሩት እናትና ሁለት ልጆች ናቸው። ሁለት ወንድ ልጆች አሏቸው። መንታ ናቸው ልጆቹ። እና እኔ ስጨመር ያው አራት ሆንም ማለት ነው ቤት ውስጥ። አባታቸው የእናታቸው ባለቤት ያው የልጆቹ አባት ከሞተ ረዥም ዓመት ነው ብለውኛል። እና አራታችንም ነው መኖር የጀመርነው፣ አብረን የምንኖረው አራታችንም ነበርን። ያው ከእነሱ ጋርም እንዳልኩ ጅምር አካባቢ አሪፍ ነበረ። ያው ያኔ የኖርኩበትን ቤት እንትን ነግሬሃለሁ። እዚህም ስመጣ አልከፋኝም። በመሀል ግን ያው ሰው ስትሆን አንዳንዴ ስሜት አለ። ወንዶች ናቸው ብዬሃለሁ፣ መንታ ናቸው ብዬሃለሁ። እና ብቻ ከአንደኛው ፍቅር ያዘኝ። ከአንደኛው ምልህ አሁንም የሆነ ለይቻቸው ምናምን አይደለም። መንታ ሲሆኑ በጣም የሚመሳሰሉ መንታ ናቸው። በቃ ይሄ እንደዚህ ነው ብለህ እኮ አንዳንዴ መንታ እንኳን የምትለየው መንታ አለ። አንተ እንትና ነህ፣ አንተ እንትና ነህ የምትለው።
እና እነዚህ ገና ከስማቸውም ጭምር በቃ ምንም የምትለያቸው እንትን የለም። እኔ እንደው እናትየው ሁላ አንዳንዴ ይጠፉባቸዋል ልጆቻቸው እና በቃ
ስማቸው ማን ማን ነው?
ክንዴና ክንዱ ነው የሚባሉት።
ክንዴና ክንዱ።
አዎ።
እሺ ቀጥይ።
እና በጣም በቃ የሚመሳሰሉ መንታ ናቸው። እና ከአንዳቸው ፍቅር ያዘኝ፣ እሱም እንደዛ ወድሻለሁ ይለኝ ነበረ፣ እኔም ወድሃለሁ ያልኩት። ከተወሰነ ጊዜ በኋላ ግንኙነት ማድረግ ጀመርም ማለት ነው።
ከአንደኛው ጋር ማለት ነው።
አዎ ከአንደኛው ጋር።
እሺ ከአንደኛው ጋር ፍቅር ጀመራችሁ ማለት ነው።
አዎ ከአንደኛው ጋር ነው። በቃ እኔ ማስበው እንደዛ እንደነበር ነው። መንታ ናቸው ብያለሁ። ከሱ ጋር እንደነበር ነው ማስበው። ከአንደኛው ጋር እንደነበር ነው ማስበው። እና እንደዛ ፍቅር ጀመርን። ከተወሰነ ጊዜ በኋላ ያው በፍቅር ውስጥ ስትሆን ግንኙነት ማድረግ ጀመርን ምናምን እና በመሀል በቃ በየቀኑ ሆነ። ድሮ እንደውም ብዙ አያስቸግረኝም ነበረ። በሳምንት ምናምን ምናምንም ነበረ እንትን የምንለው። እና እንደውም የሆነ ጊዜ አስታውሳለሁ እትዬ በቃ ይዘውን ለትንሽ በጣም ለትንሽ ነው ያመለጥናቸው። እኔ ከዛ በኋላ ራሱ እንዴት እንደዚህ ደፍሬ ድጋሚ እንደዚህ አይነት ነገር ውስጥ እንደገባሁ አላስታውስም። በምን እንደያዘኝ ራሱ አላውቀውም። እና እንደዛ ግንኙነት ነበረን። በመሀል በቃ በየቀኑ ሆነ የሚጠይቀኝ እና እንዴ ለምን በየትናንትናም ዛሬም በየጊዜው እኔ በቃ እንትን እያለኝ መጣ፣ እየከበደኝ መጣ። እና ግራ ሲገባኝ እንዴ ነገር ብዬ ክትትል ማድረግ ጀመርኩኝ በራሴ። ምክንያቱም መንታ ናቸውን ለያቸው አልቻልኩም። ጠረጠርኩኝ። ሁለቱስ ቢሆኑ እንደዚህ እየተጫወቱብኝ ያሉት እኔ የሚመስለኝ አንዱ ነው፣ ግን ደግሞ ሁሌ በየቀኑ እንዴት አንድ ሰው ብዬ ራሴን ጥያቄ መጠየቅ ጀመርኩኝ እና እንደዛ መከታተል ጀመርኩኝ። እና አንድ ስከታተላቸው ለካ ሁለቱም ናቸው ከኔ ጋር ግንኙነት የሚያደርጉት። በራሴ መንገድ ስደርስበት ከሁለቱም ጋር ነበረ ግንኙነት ሳደርግ የነበረው እና በጣም በቃ አዘንኩኝ በራሴ፣ እንዴት በዚህ ልክ ሊጫወቱብኝ ይችላሉ ብዬ አሰብኩኝ። እንዳልኩ ወድሻለሁ ተብዬ ነው፣ እኔም ያው ስሜት ኖሮኝ ነው እንደዛ እንትን ስል የነበረው። ግን ሁለት ሲሆኑ ደግሞ ይከብዳል በጣም።
የማይፈቀድም ነገር ነው፣ የማይሆንም ነገር ነው።
በጣም በቃ።
እና አንቺ ሁለቱንም ይዘሽ ለማወራት አልሞከርሽም በዛን ሰዓት?
አስቤያለሁ፣ ፈራሁ። አንዱ በጣም ኃይለኛ ነው። በጣም በቃ የኔ እንዴት ልበልህ፣ በጣም ኃይለኛ ነው። እምቢ እንኳን ብለው ሊማታ የሚደርስ የሚማታ አይነት ሰው ነው። እና እኔ እምቢ ሳልል ቀርቼ አይደለም። ከተወሰነ ጊዜ በኋላ በቃ እየከበደኝ መጣ። እኔ ራሴ ማህፀኔ መታመም ጀመርኩኝ። በየቀኑ ተደጋጋሚ ሲሆን ደግሞ በዛ ላይ አንዳንዴ ወጣ ያለ ነገር ማድረግ ይፈልጋል እና በቃ መታመም ጀመርኩኝ። እምቢ ማለት ስጀምር ይማታል ምናምን ምናምን እና የሆነ መሀል ላይ ብቻ እንደዛ ሆኖ እኔም መታመም ስጀምር ነገሮችን በቃ በጣም እየሰለቹኝ መጡ። በየቀኑ መሆኑ በዛ ላይ ሁለቱም መሆኑን ካወቅኩኝ በኋላ ውስጤ ከነከነኝ። መጀመሪያ አንዱ ነው ብዬ ነው የማስብ የነበረው እና ሁለቱም መሆናቸውን ካወቅኩኝ በኋላ ለራሴ እንዴ በቃ እንዴት ብዬ ልግለጽልህ፣ አንድ ቤት ውስጥ እየኖርኩኝ ለዛውም ሁለት ወንድማማቾችን መንታ ናቸው። ለራሴ ከበደኝ። እኔ ነኝ ጥፋተኛ እነሱ ናቸው ብዬ ራሴን መጠየቅ ፈለግኩኝ ማለት ነው። እና በቃ ሁለቱም መሆኑን ሳቅ ከበደኝ በጣም፣ ለራሴ ግራ እስኪገባኝ ድረስ እስክጨነቅ ድረስ ሆነ። እና ሁለቱም እንደሆኑ ካረጋገጥኩኝ በኋላ በቃ ከዚህ በኋላ ምንም አይነት ነገር ማድረግ የለብኝም፣ እንደዚህ ከእነዚህ ልጆች ጋር ያለኝን ነገር ማቆም አለብኝ ብዬ በራሴ መንገድ ወስኜ አቆምኩኝ ማለት ነው። ከዛ በኋላ ጠይቀውኛል፣ ግን ደግሞ በቃ ምክንያት እየደረደርኩኝ እንደማይሆን እየነገርኳቸው አይሆንም ብዬ ከለከልኳቸው ማለት ነው። እና በመሀል እንደዚህ በከለከልኳቸው ወቅት ለካ period ኤም ሲቀር ብቻ ነገሮች እንትን ሲሉ እርግዝና ተፈጥሮ ነበረ በመሀል። እና ያን ደግሞ ሳስብ ያ እንደዛ መሆኑን ሳቅ ደግሞ ይባስ ግራ ገባኝ። እናቴ ላይ ሄጄ መውደቅ አልችልም። እናቴ አቅመ ደካማ ናት እንዳልኩ እና በጣም ብዙ ነገሩ ግራ ሲገባኝ በቃ የግድ መናገር አለብኝ፣ ካንተ ነው ብዬ ማውራት አለብኝ ብዬ ራሴን እንትን አልኩና ጠራሁት አንደኛውን መጀመሪያ።
ፍቅር የጀመራችሁ ልጅ ማለት ነው።
አዎ ይመስለኝ የነበረው ማለት ነው። እሱ በቃ እሱ ነው ብዬ ስላሰብኩኝ ጠራሁትና እንደዚህ እንደዚህ ተፈጥሯል አልኩት። እንዴ ምን ማለት ነው ምናምን ብሎ በጣም ተቆጣ፣ በጣም ጮኸ እና ከኔ አይደለም አለኝ። ያው ሁለቱ መሆናቸውን ካረጋገጥኩኝ በኋላ የግድ ለዛኛው መናገር አለብኝ ብዬ ስላሰብኩኝ እሺ እንደዚህ ከሆነ አልኩና ወንድምየውን አንደኛውንም ጠራሁትና እንደዚህ እንደዚህ ሆኗል፣ እንደዚህ እንደዚህ አድርገናል፣ በቃ አሁን ላይ እንደዚህ ነኝ ብዬ ነገርኩት። ይባስ ብለው በቃ እነሱም ይመስለኛል አውርተውበት ነው፣ ጭራሽ አያናግሩኝም ቤት ውስጥ ያንቋሽሹኝ ጀመር። ለሁለት አላመኑም ሁለቱም ከኛ አይደለም ማለት እንዴት ነው እኔ ስነግራቸው ስለ ተራ በተራ ማለት ነው አላመኑኝም ነበረ። ይባስ እኔን መቆጣት እኔን ማንቋሸሽ ምናምን ነበር የያዙት እና እርስ በርሳቸው አውርተው ነው መሰለኝ እነሱም አያወሩም፣ ተዘጋግተዋል። እኔንም ሲያናግሩኝ በትክክለኛ መንገድ አይደለም የሚያናግሩኝ እና ያ ያ ነገር ተፈጠረ በመካከላችን። እዛ የሆነ ጊዜ ላይ ሌሊት ነበረ መጡ ሁለቱም ክፍል የተኛውበት ማለት ነው።
አዎ
እና በጣም ነው የደነገጥኩት። እኔ አስበው ቀን ስራ ሰርቼ ደክሞኝ ነው የምተኛው እና ሌሊት መጡ እኔ ክፍል መጡና በቃ በጣም አስደነገጡኝ። ቢላዋ ይዘዋል፣ በዛ ላይ በማታ ነው እና ምንድን ነው ምናምን ነገር አልኳቸው። እና ትንፍሽ እንዳትይ ምንም ነገር እንዳትናገር ያን ነገር ተነፍሳለሁ ካልሽ በዚህ ቢላዋ ህይወትሽን ነው የምናጠፋው ምናምን ነገር አሉኝ። ነገ በጠዋቱ ከዚህ ቤት እንድትወጪ ምንም ነገር ለእማዬ እንዳትናገሪ፣ ነገ ጠዋት ከዚህ ቤት ውጪ፣ በቃ እናቴ ታማለች፣ እናቴ ማየት አለብኝ ብለሽ ብቻ ውጪ ከዚህ ቤት ነው ያሉኝ። አማትወጪ ከሆነ አይ መቲ ከሆነ ደግሞ በቃ የራሳችንን እርምጃ እንወስዳለን ብለው አስፈራሩኝ ማለት ነው።
እሺ
እና በቃ በአንድ ሌሊት እንደዛ ብለው አስፈራሩኝ። በነጋታው እኔ እንግዲህ ምንም ማድረግ አልቻልኩኝም። ያው ነፍሴን እፈልጋታለሁ፣ ለእናቴ መኖር አለብኝ የግድ። እኔ ከሌለ ማንም ሊረዳት ሊያግዛት የሚችል ሰው የለም። ያን ያን አሰብኩኝና ምንም እንትን ሳልል እቃዬን ሲጀምር እቃዬንም አዘጋጅተው ምን ብለው ነው እንትን ያሉትና ነገርኳቸው ለእትዬ እንደዚህ እንደዚህ ሊሄድ ነው ብዬ አልፈለጉም እንዲሄድ። እዛ መጡና ይኸው 2000 ብር አስወጪው ምናምን ነገር ብሎ ሰጠኝ። አንደኛው ኃይለኛ ነው ያልኩ ማለት ነው። ይሄ 2000 ብር አስወጪው፣ ከዚህ በኋላ እንዳትመጪ ዓይንሽን እንዳናይ ምናምን ምናምን አለና 2000 ብር ሰጥቶኝ በዛ ቢላዋ አስፈራርቶኝ በአንድ ሌሊት በቃ ወጥቼ ጠፋሁ ከዛ ቤት። እና በቃ ከቤት የግድ መውጣት ነበረብኝ። እንደዛ አስፈራርቶኝ እዛ ቤት መቀመጥ አልቻልኩኝም። ለነፍሴም ስለሰጋሁኝ ወጥቼ ከዛ ቤት እናቴ ጋር መጣሁኝ። ያው እንግዲህ ምንም ማድረግ አልችልም፣ አማራጭም የለኝም። ከእናቴ ውጭ መሄጃ የለኝም። እሷ ጋር ነው የመጣሁት፣ እሷ ጋር ነው ያረፍኩት። እና ያለውን ነገር መናገር ነበረብኝ። እንደዚህ እንደዚህ ሆኜ ነው የመጣሁት አልኳት። ያው እናት ደግሞ የእናት አንጀት አይጨክንም አይደለም።
አዎ
ተቀበለችኝ። በቃ አይዞሽ የሚሆነው ይሆናል አለችኝ። እንዴት መኖር እንዳለብን እንግዲህ አናውቅም፣ እግዚአብሔር አለ አለችኝ። ከዛ በቃ እሷ ጋር ሆንኩኝ። እንደምንም ቀናቶች እየተቀየሩ ወራቶች እየተቀየሩ መውለጃ ጊዜ ደረሰ ማለት ነው። እና በጣም ያስደነገጠኝ ነገር ከምንም በላይ እኔ እንኳን ሁለት ልጅ ቀርቶ አንድ እንኳን ማሳድግበት አቅም በሌለኝ ሰዓት መንታ ልጅ ነበር የወለድኩት። እና በቃ በጣም ደነገጥኩኝ። እንዴ እኔ እንኳን መንታ ልጅ ወልጄ ይቅርና አንድ ልጅ እንኳን ማሳድግበት አቅም የለኝም ብዬ ለራሴ በጣም ተጨንቄ ቆየሁኝ። እና እንደምንም ያው ማለት ምንበላውን አተን ልጆቼን ማበላቸውን እኔ እንግዲህ ያው ማበላቸውን ስል የግድ እኔ መብላት አለብኝ እነሱ መጥባት ስላለባቸው።
ልክ ነው በጣም።
እና እንደዛ መበላውን አጥቼ ደረቅ ጡቴን አጥብቻቸው ሁሉ አውቃለሁ። በጣም ተጨንቄ ማለት ነው። እና ያ ሁሉ ነገር ተፈጠረ እና በቃ በጣም ሲጨንቀኝ ግራ ሲገባኝ ከምንም በላይ ደግሞ የሚገርም ነገር ያኔ እንደነገርኩ ከሁለቱም ጋር ነው ነበር ግንኙነት ሳደርግ የነበረው እና ማን አባት እንደሆነ አላውቅም ነበረ። በቃ አሁን ማን ነው አባታቸው ብትለኝ ራሱ እንትና ነው ልልህ አልችልም።
አዎ
እና ያም ነገር ያስጨንቀኝ ጀመር። እንዴ ነገ ልጆች አድገው አባታችን ቢሉኝ ማንን ላሳይ ነው ማንን ልል ነው ብዬ እሱም ጨነቀኝ። አንደኛ ሲቀጥል ደግሞ በቃ የግድ ነው እኔ አቅም የለኝም፣ እናቴ አቅም የላትም። እኚህ ልጆች ወደዚች ምድር በቃ በፍቃዴ ነው ያመጣኋቸው አይደለ? አንዴ ከመጡ እንትና ልጆች ናቸው፣ መብላት አለባቸው፣ መጠጣት አለባቸው፣ ምናምን ነገ ላይ መማር አለባቸው። እና ያን ያን ሳስብ የግድ አባታቸው መታወቅ አለበት ብዬ ወሰንኩኝ ማለት ነው። እና ልጆቼን ይዤ ምናምን እነሱ ቤት መምጣት አይከብደኝም። እኔ ግን እንደዛ ማድረግ አልፈለግኩም።
አዎ
እትዬም በጣም ጥሩ ሰው ናቸው። የእሳቸውንም አይምሮ መጉዳት አልፈለግኩም። በዛ ላይ ያው ግፊት ምናምንም ስላለባቸው ይህንን ሲሰሙ ይደነግጣሉ ብዬም ፈራሁ። በዚህ ለእነሱም አስባለሁ፣ እኔም እየተጎዳው ነው እና በጣም ጭንቀት ውስጥ ሆኜ ድንገት የሆነ ጓደኛቸው አለ የሆነ የሚባል እና በጣም ጥሩ ሰው ነው፣ በጣም ጥሩ ሰው ከምልህ በላይ እና ጓደኛቸው እንደ ቤተሰብ እንደ ወንድም በለው እና የእሱን ስልክ አፈላልጌ አገኘው። እዛ የእሱን ስልክ አፈላልጌ ካገኘሁኝ በኋላ እናንተ ጋር ማለት እንዴት ነው እናንተ ጋርም እንደሚያመጣ እንዲህ መፍትሄ እንደሚፈልግልኝ ነገሮቹ እንዲህ እንዲህ ሆኛለሁ እንደዚህ ነው እንደዚህ የተፈጠረው ብዬ ስነግረው በጣም ደነገጠ። አይዞሽ በቃ መሆን ያለበትን እናደርጋለን፣ መሆን ያለበት ይሆናል፣ አትጨነቂ አለኝ። እና ልጆቼን ክፍለ ሀገር እናቴ ጋር ጥዬ እንድመጣ ነገረኝ ማለት ነው። እና የሆነ የሆነ ያሰብኩት ነገር አለ፣ በዛ በዛ መንገድ እንሞክራለን፣ ለዛ መምጣት አለብሽ የግድ አንቺ አለኝ። እና ያኔ በቃ የግድ መምጣት ስለነበረብኝ ልጆቼ እናቴ ጋር ጥዬ ክፍለ ሀገር መጣሁኝ ወደዚህ ማለት ነው።
እሺ እኛ እንዴት እንድናገኛቸው ነው አንቺ የምትፈልጊው?
ያው በቃ ከጓደኛቸው ጋር አውርቻለሁ ብያለሁ፣ ከዮናስ ጋር አውርቻለሁ።
አዎ
እና እሱ የሚያስበው ነገር አለ፣ እኔ የሚያሰብኩት ነገር አለ። ያው ፕሮግራም አለ ብሏቸው እንዲጠራቸው መቼም እሷ ፈልጋቸዋለች ተብለው አይመጡም። ለዛ የሆነ በጓደኝነት ደግሞ በቃ አብሮ አደግ ነው እና እንደዚህ እንደዚህ የጓደኝነታችንን ቀን ብሎ የሆነ በዛ በዛ ምክንያት እንዲያመጣቸው ነው ያሰብነው። እና እንደዛ ከመጡ በኋላ እንግዲህ ያው አንተ ቀስ እያልክ እንድታወጣጣቸው ነው የፈለግኩት።
ከዛ ያው እንድናሳምናቸው ማለት ነው።
አዎ በቃ።
አባትየው ማን እንደሆነ በዲኤንኤም በምንም ተመርምሮ እንዲታወቅልሽ ነው የምትፈልጊው።
አዎ እሱን ነው የምፈልገው።
እሺ ያው እንግዲህ ውድ ተመልካቾቻችን ከኤልሻዳይ ጋር የነበረው ቃለ መጠይቃችን የሚመስል ነበረ። እንግዲህ በቀጣይ ደግሞ ያው ጓደኛቸው ያለችው ዮናስ ጋር እንሄድና እነሱን አስጠርተን እውነታውን አውጣተን ለእናንተ የምናቀርብላችሁ ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ዛሬ ለየት ባለ አስገራሚ የቤተሰብ ፕሮግራም ተገናኝተናል። ያው እዚህ ጋር ከጎኔ ሁለት መንትያ ወንድማማቾች ይገኛሉ። ያው እነሱን ለፕሮግራሙ ከማቅረባችን በፊት በጣም አግባብቻቸዋለሁ። ይህን ፕሮግራም እንድንሰራ እነሱም በመጨረሻም ፈቃዳቸውን ሰጥተውን አብረውን ቁጭ ብለዋል። እስቲ በመጀመሪያ ስማችሁን አስተዋውቁልኝ።
እሺ እናመሰግናለን። እኛም አክብራችሁ ስለጠራችሁን። እኔ ክንዴ ይባላለሁ።
እኔ ደግሞ ክንዱ እባላለሁ። ያው ወንድማማቾች ነን።
እሱ ያው ማንም መለየት ይችላል። ያው ክንዴና ክንዱ ትንሽ ስማችሁም ወጣ ያለ ነው፣ ለየት ያለ ነው። እንደዚህ አይነት ስም አጋጥሞኝ አያውቅም እና እንደው ታሪክ አለው ስማችሁ፣ ታሪክ አለው እንደው ትገልጹልን።
ያው father ነፍሱን ይማረውና በነበረበት ጊዜ ያው መንታ መሆናችንን ሲያውቅ አሁን እንደሌላው ተራራቂ ስም መውጣት አልፈለገም እና አንተ ክንዴ አንተ ደግሞ ክንዱ ነህ ብሎ አውጥቶልናል። ያው ከልጅነታችን ጀምሮ ያው እንደምታይ መንታ ስለሆነ ስማችንም አንድ እንዲሆን ተፈልጎ ነው። የዚህ ሁሉ ነገር እንትን father ነው ነፍሱን ይማረው እና እሱ ነበር ያወጣልን።
እስቲ ማን ነው ታላቅ ከሁለታችሁ ቀድሞ የወጣው? ይሄንን ምድር ቀድሞ ያየው ማን ነው ከሁለታችሁ?
ያው
መንታ መቼም መንታ ቢባልም ቀድሞ በወጣው ታላቅና ታናሽ አለው መሰለኝና ያው ትንሽ እኔ ቀደም አልኩና
አንድ ትንሽ ደቂቃዎችን ትንሽ ሰዓቶቻትን ገፋ ብላለች።
ምንም ቢሆን ታላቅ ነኝ ምንም ቢሆን
የቀናት የሰዓታት የደቂቆች ልዩነት ነው።
ታዲያስ የሰከንድም እኮ አለ እና እኔ ነኝ ታላቅ።
ያው ቅድም ነግሮኛል ዮኒ ትንሽ እዚህ ጋር ገብቶ ለመወያየት ፈቃደኛ ስላልሆነ ነው እንጂ አብሮ አደጓችሁ ነው እሱም እና አብራችሁ ያሳለፋችሁት ብዙ የሚገራረም ታሪኮች እንዳሉ ነግሮኛል። እስቲ ከነዛ ውስጥ ትንሽ ለተመልካቾችም ለእኛም እንዲሆን ብትነግሩን እንደው ቅድሚያ ለታላቅ ልጅ።
ታዲያስ ግድ ነው። ዮኒ መንትያ ወንድማችን አልሆንም እንጂ በቃ ወንድም በለው ከጓደኝነት በላይ መልካችን ባይመሳሰል እንኳን በቃ ትክክለኛ ወንድም ነው።
ልክ ነው።
አብሮ አደግ ከልጅነት ጀምሮ አንድ ሰፈር ነው ያደግነው፣ አንድ ሰፈር ነው የተወለድነው። በጣም የምንወደው የምናከብረው ምርጥ ጓደኛችን ምርጥ ወንድማችን ነው። ብዙ ታሪኮች አሉ ከዮኒ ጋር፣ በተለይ ደግሞ ከመንታ ከመሆናችን ጋር ተያይዞ ብዙ ታሪኮች አሉ። እሱን ደግሞ እስኪ ያጫውታል እሱና በጣም ደስ የሚል የልጅነት ጊዜ ነበረን እስከዚህ እድሜ ድረስ። ለተወሰኑ ዓመታት ነው ከዮኒ ጋር የተለያየ ነው። እኛ ወደ ግቢ ስንሄድ እሱ እዚህ ነበረ እንጂ በቃ ሙሉ ህይወታችንን አንድ ላይ ነው ያሳለፍነው። በጣም የምናከብረው የምንወደው ምርጥ ወንድማችን ነው ዮኒ ማለት። እንግዲህ አጋጣሚዎችን ደግሞ እስኪ ያኛውን ነገር
ያው ዮኒዬ እሱ እንዳለው ነው። በጣም እናከብረው የምንወደው ልክ እንደ ወንድማችን የምናየው ነው። ያው እሱ መንታ ባይሆንም የኛ ወንድም ነው። ዮኒዬ በጣም ብዙ ችግር አይቷል ከኛ ጋር፣ ብዙ ነገርም አብረን አሳልፈናል። ያው ትንሽ የትምህርት ነገር እኛ ወደ ግቢ ስንሄድ ተራራቅን። ሰፈር ውስጥ አይለየንም። እሱ ነግሮክ ሊሆን ይችላል።
ነግሮኛል ቅድም እንደውም ለመለየት የሆነች ነገር ተጠቅሜያለሁ ብሎኛል እና እሷን ትገልጿታላችሁ።
ሁሌ እንትን እንደሚለው ነው እና በጣም ነበር የሚቸግረው ሰፈር ውስጥ። ትንሽ እኔ አስቸጋሪ ልጅ ነኝ እና የሆነ ጊዜ እኔ ተደባድቤ እሱን ነው ሰፈር ውስጥ መጥተው ቅጥቅጥ አደረጉት። አታምነኝም ነው የምልህ፣ እንደ ሰው ልጅ አይደለም እንደ ኳስ ነው እርግጥ ያደረጉት። እና
ደግሞ ታወራለህ።
እኔ ነበርኩ የተጣላኋቸው ሄጄ እሱም መቱት። ዮኒም በዛ ሰዓት ላይ ከኔ ጋር ነበረ እና አይ በቃ ከዚህ በኋላ አልቻልኳችሁም አለኝ እና ሁለት ለልደታችን ቀን የተለያየ ስጦታ ሰጠ። አንድ አይነት ናቸው ግን ሁለቱም አንገት ላይ የሚደረጉ ናቸው። ሁለት መስቀል ሰጠና የሚለያይ ነገር አደረገው እና በዛ ነው የሚለየን። ሲመጣ እህ እያለ አዎ ከፈት እስቲ አውጧት ይላል እና አንድ ቀንም ተቀያይረን ጉድ ሰርተነዋል። የሆነ ጊዜ ብቻ አንገት ሀብላችንን ተቀያየርንና ከእሱ ጋር በደንብ ይግባባሉ ማለት እኔ ያው ሰፈር ውስጥ ምናምን ብዙም የመዋል እንትን የለኝም እና እነሱ ጥናት ላይ ናቸው ምናምን እና አንድ ቀን እኔ ገባው በቃ እንደማያውቀኝ ሆንኩበት እና በጣም ደነገጠ ምናምን፣ ምን ሆነህ ነው ትላንት እንደዚህ አውርተን ምናምን ምናምን፣ ምን አውርተን እኔ አላወቅኩኝም።
ምን አውርተን ምናምን ብዬ አስደነጋግጬዋለሁ። እና እሱ የማይረሳ አጋጣሚ ነው።
መንታ መሆን ደስ የሚል part ም አለው። በዛው ልክ ደግሞ ያስደበድብሃል። ልክ እንደዚህ ማለት ነው።
አንዱ ጉልቤ ከሆነ ግድ ነው።
ታዲያ
ሰፈር ውስጥ እንኳን even ሽሮ ምናምን ተሰጥቶ ስንሰርቅ እሱን ነው የሚናገሩት። እኔ ይዤ በወጣሁኝ እሱን ነው የሚናገሩት።
አዎ፣ ብቻ ደስ የሚል part አለው። ስለ በጣም እንትን የምትልበት ነገር አለ፣ የምታመሰግንበት part አለው። በዛው ልክ ደግሞ የሆነ ደስ የማይል
ለምን እንደዚህ ሆነም የምትልበት እንትን አለው። በጣም
ካለፈ በኋላ ነገሩ
ካለፈ በኋላ እንትን ትለዋለህ። ብቻ ጥሩ መጥፎ memory አስቀምጦብህ የሚያልፉ ነገሮች አሉ። እኔ በጣም ደስ ብሎኛል። ስለ ለሌሎችም እንደው መንታ ወንድም ቢኖራቸው ብዬ የተመኘሁበት ጊዜም አለ። እና በቃ እኔ ማለት እሱ ነው፣ እሱ ማለት እኔ ነኝ። የእኔ ሌላኛው አካል ነው እሱ። እና መንታ ወንድሜ በዚሁ አጋጣሚ ኩራት እንዳይሰማ እንጂ በጣም ነው የምወድህ።
ተው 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 ተው፣ ይሰማኛል ይሰማኛል።
በጣም ነው የምወደው፣ በጣም ነው የማከብርህ።
እስቲ አሁን በምን ሁኔታ ላይ ነው የምትገኙት? ስራ ላይ ናችሁ ወይስ ትምህርት ላይ ናችሁ እናንተ?
Next year እንመረቃለን።
Next year እንመረቃለን እና ግቢ በተለይ በጣም ከባድ ነበረ።
Graduate።
ደስ እንደሚለው
ያው እንግዲህ የሁሉ ነገር ከተጨዋወተን አይቀር እስቲ ቤተሰቦቻችሁ ከእናንተ ውጭ ሌላ ምናልባትም እንደው አንዳንዴ እኮ ያጋጥማል፣ ሌላ መንትዮች ልጆች ካሉ እንደው ቤትስ ስንት ነው የምትኖሩት በቤተሰብ?
ያው ቤት ውስጥ እኔና ወንድሜ ነን። Father ቅድም እንደነገርኩ ነፍሱን ይማረው እና ታህሳስ 19 9 ዓመቱ ነው እና ከሞተ 9 ዓመቱ ነው። እናት አለችን። እናት ስል ከምንም በላይ ቃል የማይገልጻት እናት፣ እንደ አባትም እንደ ጓደኛም እንደ ወንድምም ብቻ ብዙ ነገር ሆና ያሳደገችን እናት አለችን እና በዛ አጋጣሚ አመሰግናታለሁ።
ቃል የማይገልጻት እናት፣ ሁሉ ነገር ነው።
በጣም ነው የምወዳት።
በጣም
እና የቤት ሰራተኛ አለን። ያው ከአራታችን ውጪ ቤት ውስጥ ማንም የለም ማለት ነው።
እንደዚህ አራት ነን ማለት ነው።
እሺ እንደው ይህን ያህል ከተጨዋወተን አይቀር ዛሬ ያው በብርቱ እዚህ ቤት ያስጠራናችሁ ጉዳይም አንድ ይህንንም ሲሆን በሁለተኛነት ደግሞ በጣም ትልቅ ጉዳይ ነው። በዮናስ እና በአንድ ሰው ጉዳይ ላይ የሆነ የተፈጠረ ችግር አለና እሱን አስመልክቶ በጣም መፈታት ያለበት ጉዳይ ነው። በነገራችን ላይ ነገሩ ያው መድረስ ያለበት ቦታ ላይ ደርሶ ያው የሚፈታ ይሆናል። ዛሬ እናንተን የሚያስጠራናችሁ እሱን ነገር ልናማክራችሁ ነውና እንደው አሁን አንተ ቅድም እንደቀለስክልኝ የቤት ሰራተኛ ትኖራለች እኛ ቤት ብለናል። ምን ያህል ጊዜ ሆናት እንደው እናንተ ቤት የምትኖሩ ሰራተኛ?
ከቀየርን አንድ አመት ከምናምን እንደዛ ነገር፣ አንድ አመት እንደዛ፣ አንድ አመት ከምናምን እንደዛ ነገር፣ አንድ አመት በሚለው
አንድ አመት ሆናት መሰለኝ። አንድ አመት ከ3 ወር ከ4 ወር እንደዛ አካባቢ።
እንደዛ ነገር ብቻ።
ያው የአሁኗ ሰራተኛ እናንተ ቤት ከገባች ወደ አንድ ዓመት ሆኗታል ነው የምትሉት እና ከአንድ ዓመት በፊት ኤልሻዳይ ወረደ የምትባል ሰራተኛ እናንተ ቤት ውስጥ ተቀጥራ ትሰራ ነበር አይደለም?
አዎ ነበረች። ታዲያ ምንድን ነው ማለት ስለ ጓደኛ ልጠራ ነው።
ምን ያገናኘዋል?
እሷ መቼስ የኛ ጓደኛ አይደለችም፣ የቤት ሰራተኛችን ናት እንጂ።
ለምን ወደ እንትኑ አገባም? ዮኒ ምናምን ነገር ያልከው ነገር ከኤልሻዳይ ጋር ምን አገናኝ ታዲያ?
ችግሩ ማለት ከእሷ ጋር የሚገናኝ ነው።
በደንብ በደንብ የሚገናኝ ነው ችግሩ፣ ከእሷ ጋር የሚገናኝ ነው እና ችግሩን ደግሞ የፈጠራችሁት ሁለታችሁ ናችሁ።
ማለት የሚገናኝ ነው ማለት
የምን ችግር ስለምን ችግር ነው የምታወራው?
አዎ ይኸውላችሁ ምንም ቀልድ የለም እዚህ ጋር በቃ።
ወዳጅ እየቀለድክ ነው እንዴ?
እኮ እየቀለድክ ካልሆነ አክብረህ የጠራህን ስለ ጓደኝነት ልናወራ ነው እንጂ ችግር ፈጠራችሁ አልፈጠራችሁ እንድትለን አይደለም፣ ልትለን አይደለም።
አዎ ይኸውላችሁ አሁን እዚህ ጋር እንደተማረ ሰው ተደማምጠን እናውራ። ሀሳቤን አስጨርሱኝና ከዛ የምትሉት ነገር ካለ እናንተንም የማዳመጣችሁ ይሆናል።
አንተ እንደተማረ ሰው እኮ የጠራህን መጀመሪያ ካሜራውን አጥፈው።
ቆይ
አይጠፋም። ማን ክንዱ ይኸውልህ እንደዚህ የምትሆን ከሆነ ወዴትም አትደርስም።
ክንዴ
ገባ ክንዴ?
መድረስ አለመድረስ ሳይሆን አሁን ይህን ካሜራ አጥፈው።
ይኸውልህ አሁን
ምንም ስለ የቤት ሰራተኛ ምናምን ልናወራ አይደለም የመጣ ነው።
ስለ ጓደኝነት ነው ያልከው።
ይኸውልህ ምንም እስካላረጋችሁ ድረስ እኮ እንደዚህ የሚያስጨዋችሁ ምንም ነገር የለም።
Agree አድርገን የመጣ ነው። ተስማምተን
ስማኝ ይኸውልህ አንዴ አዳምጠኝና አስጨርሰኝ።
እስኪ እንስማ፣ እስኪ እንስማ።
የልጅቷ ስም ሲጠራ ምንድን ነው እንደዚህ የሚያደርጋችሁ?
ቆይ
በመጀመሪያ
አይደለም።
ምንም ያደረግነው ነገር የለም።
አንተ አባባልህ ሲጀመር
እንዴት ነው የሚያደርጋችሁ የሚያስብል ነገር አለ። ግን ምን አገናኘው ከጓደኝነት ጋር ከዮኒ ጋር ምን አገናኝቷት ነው እሷን?
ምን አገናኘ ነው የእኛ ጥያቄ። አሁን እየገባክ አይደለም መሰለኝ። ስለዚህ ይህን ካሜራ አጥፈው፣ ካለበዛ ሌላ ችግር ውስጥ ነው የምንገባው።
ይህንን ነገር ለመረዳት መጀመሪያ ሀሳቤ ማስጨረስ አለባችሁ።
እሺ ጨርስ ሀሳብህን፣ ቶሎ በል ተናገር። ስራ ያለን ሰዎች
ምንድነው እንደዚህ ግንፍል ግንፍል የሚያደርጋችሁ? የደበቃችሁ የተሸፋፈናችሁት ነገር ካለ ትናገራላችሁ በጊዜያችሁ።
በስነ ስርዓት እናውራ፣ በስነ ስርዓት እንነጋገር።
አዎ
አይ ምንም ስራ ስርዓት እኮ አያስፈልግም።
ይሄ ግንፍል ግንፍል የሚባል ነገር አለ።
አንተ በስነ ስርዓት የማታወራ ከሆነ እኮ እኛም በስነ ስርዓት አለማውራት ችግር የለም።
እሺ ዝም በሉ።
ይህን ካሜራ ደግሞ ወደዛ ብዬ ሳልጥለው ወይ የሆነ ነገር ሳላደርገው አንሰው።
ቆይ
ትዕግስቴን እያስጨረስከኝ ነው።
አሁን ይኸውልህ እንደዚህ የጨዋችሁት የለፈለፋችሁት ሁሉ በኋላ እኛ እግር ስር ወድቃችሁ የምትለምኑን ይሆናል። ገባ?
አንተ ማነህ? አንተ ማነህ?
ማን አንተ እግር ስር ወድቀን የምንለምነው?
አምላኬ ነህ? እንኳን አንተ ላይ ሌላም ሰው ወድቄ ያለመድኩም። ምን ለማለት እየፈለግክ ነው?
ኧረ ቆይ ዝም ብለው ምንድነው ምን ፈልገህ ነው? ቆይ እሺ እስኪ እንስማው፣ ሀሳቡ ምንድን ነው?
አይ የተማሪ ነገር ይኸውላችሁ
ምንድን ነው እንስማው ማለት ወንድሜ?
ቆይ ምንድን ልታወራ የፈለገው
አሁን ይኸውልህ ከእናንተ ጋር እዚህ ጋር ሰጣ ገባ ውስጥ ልገባ አይደለም የመጣሁት።
እኮ ተናገራ
ዝም በሉ እሺ፣ ዝም በሉኝና ሀሳቤን አስጨርሱኝ።
ሰጣ ገባ ውስጥ ልገባ ካልመጣ ይሄን ካሜራ አጥፎና ወደዛ ዞር አድርግልኝ።
ማነህ ክንዱ በሰል በል እንጂ ትልቅ አይደለህ እንዴ?
ሰውዬ። ለመሳደብ ነው እንደመጣው? የእሱ
እኔን ማደጌና ለማደጌ ልጠይቅ ነው።
ለመሳደብ አይደለም፣ ከዚህም በላይ ልናደርግ እንችላለን።
እሱን ወልደ ሂድና አሳድግ።
ገባህ?
ይኸውልህ
እያስፈራራ ነው፣ እያስፈራራ ነው።
ማስፈራራት አይደለም እማረገው ነገር ነው።
ምንድን ነው የምታደርገው?
ማን ስለሆንክ ነው አንተ የምታስፈራራኝ? ማን እንኳን አንተ አይደለም ሌላም ሰው አያስፈራራኝም። ልንገርህና
አዎ ምናልባትም ያው
ተረጋጋ።
ኧረ ተወኝ፣ ልቀቀኝ።
ቆይ
እሱን ሳይሆን አሁን ካሜራውን አጥፈው።
እስቲ አረጋገው፣
የማታጠፈው ከሆነ ደግሞ ራሴ እጅ አጠፋዋለሁ።
ካሜራው አይጠፋም። ይኸውልህ ከእሱ ጋር ተነቃንቀህ እዛ ጋር የምትሄድ ከሆነ የሚመጣብን ነገር ራስ
ልቀቀኝ።
እንስማው። እሺ ምንድን ነው ሀሳብ?
የምትወጥ ይሆናል።
እሺ ምንድን ነው ሀሳቡ?
አሁን ሀሳብን በአጭሩ ተናገር ሰውዬ።
ተናገር እስኪ።
ይኸውልህ እንደነገርኳችሁ ከአንድ ዓመት በፊት ኤልሻዳይ ወረደ የምትባል ሰራተኛ እናንተ ቤት ውስጥ ተቀጥራ ትኖር ነበር።
አንተም እንደተማረ ሰው አዎ ነበረ።
አዎ አለ እኮ።
አዎ በዛ ሁኔታ ውስጥ ከአንተ ጋር የፍቅር ግንኙነት ጀምራችሁ ነበር።
ታዲያ ምን ይፈጠር?
አቤት አቤት፣
ያማል እንዴ አንተ ሰውዬ
ከአንተ ጋር
እኔ ከሰራተኛ ጋር
እንዴት ብታስበው ነው?
ስታረገው የነበረው ነገር በሙሉ እኮ አለ።
አይ ቆይ ቆይ ቆይ፣ አሁን ቀልድ እየመሰለኝ ነው። ይቺ
ኧረ
ስታረገው የነበረው ነገር በሙሉ አለ።
የዮኒ ጨዋታ አስመሰለኝ።
አንተ
ገባ አለ።
አይ ቀልደኛ ዮኒ ቀልደኛ ስለሆነ እየቀለደ ነው።
የጨዋታ
እሺ እሱ
እንደዛ ብለን እንለፈው።
ነው።
ምናልባትም እናንተ እንደዚህ ድርቅ የምትሉ ከሆነ ገብቶ መነጋገር መጨቃጨቅ ይችላል። አሁን
አይደለም እዚህ ጋር የመጨቃጨቅና የመነጋገር ሳይሆን
አይ ይኸውልህ
እሺ አሁን ሀሳቤን አስጨርሱኝ።
brother እንደተማረ ሰው እናውራ እስካልክ ድረስ እንዴት ነው አንተ ከቤት ሰራተኛ ጋር ፍቅር የምትጀምረው?
ሀሳቤን አስጨርሰኝና የምታወራው ይሆናል። ከቤት ሰራተኛዋ ጋር የፍቅር ግንኙነት ነበር አንተ። ይሄንን ልትክድ አትችልም። በዛም ሁኔታ ውስጥ እያላችሁ መንታ መሆናችሁን ተጠቅማችሁ ለሁለት ያልተገባ ግንኙነት ስታደርጉ እንደነበረ ነግራናለች፣ ራሷ አጫውታናለች።
ሰውዬ ምንድን ነው እያወራ ያለው?
አስጨርሰኝ። ከዛም እሷ መጸነሷን ስታውቅ አስፈራርታችሁ ልብሷን በአንድ አዳር አዘገጃጅታችሁ የተወሰነ ብር አንተ ነህ ማስወጫ ብላችሁ ሰጥታችሁ እናትሽ ታማለች ብላችሁ ወደ ሀገር ቤት ልካችኋታል።
እስኪ ቆይ ጨርስ።
ይህንን ትክዳላችሁ?
አንተ በሽተኛ መሰለኝ፣ ያማል፣
ክንዱ ምንድን ነው? ጤነኛ አይደለም።
አዎ ጤነኛ አይደለሁም።
ጤነኛ አይደለም። አይ የምታወራውን ነገር በግልጽ የምታውቀው እየመሰለኝ አይደለም።
ታስታውቃለህ።
ከዚህ በኋላ
ዮኒ መቼም እንትን አይልም አይደለ?
ትዕግስቴን አትፈታተነው።
እዚህ ጉዳይ ውስጥ የለበትም ዮኒ። እሱ እንዳያደርግም ዮኒ እዚህ ጉዳይ ውስጥ የለበትም።
እሱ እኮ ይኸው ቤቱንም ፈቅዶልን ማመስገን እፈልጋለሁ።
ቤቱን ፈቀ
ቤቱንም ፈቅዶ እናንተንም አስጠርቶ ይህንን ነገር መፍትሄ እንዲያገኝ ያስመጣው እሱ ነው።
ስለ ቤት አይደለም፣ ውሻም ቤት አለው እሱ ችግራችን አይደለም እሱ።
ገባ?
ግን አሁን እዚህ ጋር ያወራው እያለ ነገር ማንነቴን የሚነካው ነገር ነው። ስለዚህ ያላረኩትን ነገር አረክ እያልከኝ ነው።
የማታውቀውን ነገር እየለፈለፍክ ነው።
ይኸውልህ brother ትዕግስቴ በጣም እያለቀ ነው እና የምታጠፈው ከሆነ አጥፈው።
አዎ
ስለ ጓደኝነት ጨርሰናል። ስለዚህ እኔ ልወጣ ነው።
ፕሮግራሙ አልቋል አይደል?
ዮኒን አክብሬ ነው የመጣሁት።
በቃ
ስለዚህ መቀየም እንዳይሆንብን፣ እኔም አንተም ማስቀየም ምናምን አልፈልግም።
የማይሆን ነገር ውስጥ ከምገባ እስካሁን ዝም ብያለሁ።
So that ከዚህ በኋላ ግን ላስቀይምህ እችላለሁ።
እኔም
ከማስቀየም እዝትብሃለሁ
እየዛታችሁ ነው።
መዛት አይደለም ሰውዬ፣
አይደለም መዛትም ከሆነ እዝትብሃለሁ።
አዎ አዎ።
ሌላም ነገር ላደርግ የምችል አይነት ሰው ነኝ። ስለዚህ
ክንዱ ቆይ
አሁን ካሜራውን አቋርጠው
ካሜራ ይጥፋ፣ ካሜራውን አጥፋው። ምንድነው ፍላጎትህ? በስነ ስርዓት
ዮኒን ጥራው፣
አሁን ትክክለኛውን ጥያቄ
እንስማው።
ጥራው ዮኒን።
ጠየቀኝ። አንተ ትንሽም በሰል ብለሃል። ምንድነው ፍላጎትህ ብለኸኛል። አሁን ፍላጎቴን
እንዴ
የምን ፍላጎት ነው?
እነግርሃለሁ።
የምን ፍላጎት ነው? ፍላጎት የሚባል ነገር የለም እዚህ ጋር። መጀመሪያ
ሲጀመር ልጅቷን ከየት አገኛት? ምን አይነት ይህን ወሬ ከየት ነው ለቃቅመህ ያመጣው? ልጅቷ
ልጅቷን ማግኘት አይደለም እዚህም ጋር ላመጣት ይችላል። ይኸውላችሁ ወደ ሌላ ነገር ውስጥ መግባት መቻል የለብንም። ገባህ?
ምንም ሌላ ነገር ውስጥ የምንገባበት ነገር የለም።
በቃ እናንተ በንግግር የምታምኑ ከሆነና ሰከን ብለን ማውራት የምትችሉ ከሆነ ተነጋግረን ሁሉንም ነገር መፍታት እንችላለን። ይህንንም ካሜራ አጠፋላችኋለሁ፣ የምትሄዱም ይሆናል። በቃ ችግር የለውም።
እሺ፣ አሁን አሪፍ ምንድን ነው ሀሳብህ?
እሺ ምንድን ነው የምፈልገው? ምንድን ነው የምፈልገው?
በቃ እኔ የምፈልገው በመጀመሪያ የእናንተን እውነተኝነት ነው። ይህንን ነገር አድርጋችኋል አላረጋችሁም ነው። ይህንን ነገር መልሳችሁልኝ እኔ ምናልባትም ይዤ የመጣሁት ነገር ውሸት ከሆነ ቀጥ ብዬ ይቅርታ ጠይቂያችሁ የሚሄድ ይሆናል። ይሄ ነገር ግን ተረጋግጦ እውነታው ትክክል ከሆነ እናንተ ማታምኑ ቢሆን ቀጥታ እናታችሁ ጋር ሄጄ ሁሉንም ነገር አፍረጥርጬ
ሂዳል እንዴ እሷ ጋር
ስለ ሄዳ ማየ እንደዚህ አይነት ነገር መስማት የለባትም።
ይኸውላችሁ በቃ መስማት እንደ
ይሄ ቀላል ነገር እንዴ፣ ማይሆን ወሬ ትልቅ ሰው ፊት
መስማት አለመስማት ሳይሆን ትልቅ ሰው ነች፣ የተከበረች ሰው ነች። መሄድም የለብህም እንጂ
በቃ እንድትሰማ የማትፈልጉ ከሆነ እዚህ ጋር ተረጋግተን ሰከን ብለን አውርተን የምንጨርስ ይሆናል።
አይደርስም። እሺ
Okay።
ግን እምቢ የምትሉ ከሆነ እሷ ጋር ሄጄ ነገሩን በሙሉ ከእሷ ጋር የምንፈተው ይሆናል።
እሺ መጀመሪያ እስኪ ከኛ ጋር ተግባባ። እሺ ምንድን ነው የምትፈልገው?
በቃ አሁን ይኸውልህ ኤልሻዳይ ላይ ያደረሳችሁባት ነገር እንደጸነሰች ታውቃላችሁ።
አንተ ራስህ እኮ በጣም
አባራችኋታል። ካባረራችኋት በኋላ መንታ
ጭራሽ ልጆች
ልጆችን ወልዳ አንደኛ የልጆቿን አባት አለማወቋ እስከዛሬ እየጎዳት እንድትኖር አድርጓታል።
መንታ
በሁለተኛ እናቷ ቤት ነው ያለችው። በኢኮኖሚ ደረጃ ተጎድታ የእናቷ ጥገኛ ሆና ሰርታ የማትችልበት ሁኔታ ላይ ነው ያለችው።
ለምን ለኔ ስትል የፈለገችበት ነገር ውስጥ አገባም። ይኸውልህ መጀመሪያ አሁን ደግሞ ልጅ የሚል ነገር አመጣ። ይኸውልህ በመጀመሪያ ይሄ እንደዚህ አይነት ፕሮፓጋንዳ እዛው ተው። ምንም ልጅ የሚፈጠርበት ነገር አንተ እኔን ከሰራተኛ ጋር እየጠረጠርከኝ ነው እንዴ? አንተ ታደርጋለህ እንዴ ከሰራተኛ? እስቲ እንደው እንደ ሰው ልጅ ቆም ብለን እናስብ እኮ።
እናስበው
እንዴት ነው እኔ ከሰራተኛ ለዛውም ከቤት ሰራተኛ እንዴት ነው ልተኛ የምችለው?
ሰው አይደለችም እንዴ እሷ?
እንኳን አይደል እሱ ሰው መሆኗን አለማወቅ እንኳን ከእሷ ጋር አይደለም ከሰፈር ሰው ጋር ተወኝ እስቲ።
ያው እዚህ ሰብአዊነት ምናምን ነገር ተው።
አሁን ይኸውልህ
በመጀመሪያ ደረጃ አንተ የሰው ልጅ እንደዚህ መናቅ አይገባህም። ሰው ነች እሷ።
እሱ ልናቅ አልናቅ አያገባህም።
በቃ እሷም ሰው ነች። ይሄንን ድርጊት ፈጽማችኋል።
ሰው ነች፣ ግን የቤት ሰራተኛ ነች።
ስማኝ፣
የቤት ሰራተኛ።
አሁን እኮ ይኸውልህ ነገሩን ዘርዝሬ እነግራችኋለሁ አይደለም?
ይኸው እዚህ ጋር ማለት ነው።
እማትሰሙና እማታምኑኝ ከሆነ ቅድም እንዳልኳችሁ እናታችሁ ጋር ሄደን ነገሩን በሙሉ ተናግረን
እኔ አንተ
ቆይ ልንገርህ፣ ልጅቷ በእርግጥ እኛ ቤት ሰራ ነበር።
የምናወጣው ይሆናል። ትክክል።
ይሄ የማይካድ እውነት ነው።
እሺ
ከቤት ወጣች፣ ሰራች። እናቴን አሟታል፣ ወደ ክፍለ ሀገር መሄድ አለብኝ አለች። ከኪሴ ገንዘብ አውጥቼ ትራንስፖርቷን ችዬ ነው ይላኳት አይደል? በቃ ሄደች። አሁን ከየት የመጣ ወሬ ነው እንደዚህ እንትን የምትለው?
እውነታው ይሄ ነው።
አለቀ። ከልጅቷ ጋር በዚህ ነው የተስማማ ነው። በሰላም ወደ ሀገሯ ገባች። በክብር ነው ሸኝቼ የላኳት።
ጭራሽ ለእሷ ባረግን ገንዘብ በሰጠናት ትራንስፖርት ብለን በሰጠናት ነው እንዲህ ስማችንን የምታጠፋው።
እንዴት እንደሚያደርጋት
ማነች እሷ?
አንተ አታፍርም እንዴ እንደዚህ ስትናገር? ትንሽ እንኳን ማሰብ ያቅትሃል? አንተ ብሩን የሰጠኸኝ ቆይ አስወጪበት ብለህ አይደል እንዴ?
የምን አስወጪበት ነው የምትይው?
አሁን እንደዛ ብለህ ነው
ዓይንሽን ብዬ ከዚህ ቤት እንዳላስወጣሽ
ተረጋጋ።
የምን ለምን ጫፌን አትነካኝም?
ይዘዛ
አይገርምህ?
አንቺ ክብረ ቢስ እንዴት ነው ያንን
ክብረ ቢስ ክብረ ቢስ ይኸውልሽ ትሰሚኛለሽ፣
እኔ ክብረ ቢስ እንደዛ በታገስኩ
ማነህ ክንዴ?
ትሰሚኛለሽ፣
ቆይ ክንዴ
ክንዴና ክንዱ
ዓይንሽን ነው የማጠፋው።
ቆይ ክንዴ
እስቲ ንካኛ ንካኝ እንዴ!
ዓይንሽን
ተው ቆይ
አንተ ትንሽ አታፍርም?
ልቀቀኝ።
ስማ፣ ቆይ
እንደዛ ማለት ሳያንስ ደግሞ ዛሬ እንደዚህ ትናገረኛለህ?
አንቺ ማን ስለ አንቺ የኔን የክንዱን ስም እኮ ነው ያጠፋሽው።
አንተ ክንዱ ገና ብዙ ነገር ልናገር እችላለሁ።
እኔ ከአንቺ ጋር ልተኛ መተኛት አይደለም እንዲህ ባጠገቤ ለምታልፊው ላይ የሰቀጠጠኝ ነው ማለት ነው።
ሲጀምር አንተ በጣም ልቅ ሰው ነህ። በጣም በጣም ልቅ ሰው ነህ።
ሂጂ ወደዛ።
ድሮም ክብር ያለው እሱ ነው ታውቃለህ አይደለ?
ይኸውልሽ ዝም በይ ዝም በይ።
ያንተም ብሶ እንደዚህ ትናገራለህ። ባለጌ ስንት ነገር ስታደርግ እንዳልከረምክ።
መናገር አይደለም ይኸውልሽ፣ እንዲህ አንጠልጥዬ ላስወጣሽ እችላለሁ።
ኧረ በእናትህ ማን ስለሆንክ እንደዛ
እንዴ ተረጋጋ። ቆይ
እሱንማ ማንነቴንማ ታውቂያለሽ።
የታገስኩ
ማነህ ክንዴ?
እንኳን አንቺ አይደለሽም ስንቱ
እንደዛ የታገስኩ
አርፈህ ተቀመጥ።
ሰበብ ትሆንብሃለች።
ለወንድምህና ለእናትህ ብዬ ነው።
በቃ አንቺ ዝም በይ፣
እሺ ለምን ዝም እላለሁ?
ይኸውልሽ የእናቴን ስም አታንሺ።
ቁጭ በይና በስርዓት እናውራ፣ በስርዓት እናውራ።
ስንት ነገር እንዳላደረጋችሁ ዛሬ እንደዚህ ትናገራለህ
ቁጭ በይ፣ እንደተማረ ሰው እናውራ።
ጨምላቃ
እንዴ? ምን ማለት ነው? ቆይ ሲጀምር ዓይንሽን ነው የማጠፋው።
ተረጋጋ አንተ።
ማን ስለሆንክ
የትም ስልክ ስትልከሰከሽ ያመጣሽውን እኛ ላይ ከማን ጋር?
ከአንተ ጋር ከአንተ ጋር ከአንተ ጋር ለዛውም በግድ አይገርምህም?
እኔ ከአንቺ ጋር እኔ ከአንቺ ጋር እኔ ከአንቺ ጋር ልተኛ
አዎ አንተ ከኔ ጋር፣ አዎ አንተ ከኔ ጋር ልትክስ ነው ደግሞ እሱን እኮ ደግሞ እናየዋለን።
አይደለም ከአንቺ ጋር ስንት ሴቶች ለምኖኝም የማልተኛ ኩሩ ሰው ነኝ።
አሁን ድሮም ክፍታፍ ነህ እኮ ብያለሁ።
በቃ
ዝም በይ።
ክፍታፍ ክብር የሌለ ሰው ነህ። ያን ደግሞ አውቃለሁ።
ክንዱ
ከዚህ በላይ
ምንም አታደርገኝም።
ልቀመጥና
ልታገስሽ አልችልም።
ተቀመጥ።
በቃ ምንም
አንተ
ዓይንሽን ነው የማጠፋልሽ።
አታደርገኝም።
ቁጭ በል
አታጠፋውም። አይገርምህም? ስንት ነገር
ይኸውልህ ይሄ ነገር ያሳስራል።
እኔ ሴት ልጅ
ስትናገር
ዋ
ላይ እጄ መሰንዘር አልወድም።
ዝም በል በቃ።
ትልቅ ሰው ነኝ። እሺ
ለሴት ልጅ እኮ ክብር ቢኖር ታከብረኝ ነበረ። እንደዛ በሌሊት ቢላዋ ይዘህ መተህ አታስፈራራኝም ነበር።
አንቺ
እሺ
እኔ አንቺን ላስፋ አንድ ጥፊ ይበቃሻል እኮ የምን ቢላ ነው?
ትክክል።
እና እንደዛ አታደርግም ነበር። ቢላ ይዘህ መተህ አስፈራራኝ።
አንድ ጥፊ ይበቃሽ። ይኸውልሽ ስሚ፣ የትም ስትልከሰከሽ ያመጣሽውን ነገር እኔ ክንዱ ላይ
ለአፍህ ገደብ ይኑረው፣ ልንገርህ፣ ለአፍህ ገደብ ይኑረው። እሺ የትም ስልከሰከስ እንደሆነ ደግሞ ስትመረመር ታውቃታለህ።
ለምን ዝም አትሉ? ለምን በስርዓት አናውራ?
እሱን
ያማታል እንዴ ይህች ልጅ
አንተ ነህ እንጂ
በቃ ዝም በል
አይደለም?
የሚያምህ
ያማታል።
ዝም በል ቆይ
አንተ በሽተኛ ሰው ነው ያመጣው።
ባለጌ።
እኮ ዝም በል በቃ
አይ
በሽተኛው አንተ ነህ።
እንስማት።
እኔ ሳቃት ጤነኛ ነበረች ብዬ ነው። አሁን ከታመመች እኔ እንጃ።
ስንት ነገር እንዳላደረገ ዛሬ እንደዚህ ይናገረኛል።
ህይወት እንዲህ ነች።
እኔ
በቃ ብዙ ነገር እንትን ትላለች። እንስማት በስርዓት።
ምንድን ነው የምሰማት?
በቃ እኔ አሁን
ምንድን ነው ያገናኝ?
ምንድን ነው የምሰማት? አንተ ቆይ ያረከው ነገር አለ እንዴ? ምንድን ነው የምሰማት ታዲያ?
እኔ ምንም እንዳላረኩ ታውቃለህ።
ምንድን ነው የምሰማት?
ወይኔ ጭራሽ
ሁለታችሁም ናችሁ ያደረጋችሁት።
የትም ስትልከሰከስ ያመጣችውን ነገር ነው እኔ ክንዱ ላይ
አንተ አፍህን አትክፈት ዝም ብለህ ሰው ላይ ሁለታችሁም ያደረጋችሁት ነገር ነው።
ይኸውልህ አሁን ይሄ ጉዳይ ከኛ ከወጣ እማዬ ናት ከገባ ይሄ ጉዳይ እሷ ከሰማችሁ
በቃ ሁለታችሁም ያደረጋችሁት። እኔ እኮ እናታችሁ ጋር ሄጄ ማውራት ከብዶኝ አይደለም፣ ልንገር አይደለ?
አንቺ ዝም በይ።
የእናቴን ስም
ለምን ነው ዝም የምለው?
ስለማያ አታውሪ፣ ስለማያ አታውሪ፣ ዝም በይ።
አትጥሪ በአንቺ
ዝም በል። ይኸውልህ እንደዚህ
ስለማከብራቸው
በዚህ በእንትን አፍሽ እና የእናቴን
ልታናግሯት አትችልም።
እናትህን ስለማከብራቸው ነው እንጂ አንተን እኮ በትንሽ ነገር እንትን ማለት ከብዶኝ አይደለም።
ስም አትጥሪ። የተከበረች ሰው ነች። ምን ማለት
በቃ ምን ማለት እኔ አሁን ከእናንተ ምንም የምፈልገው ነገር የለም፣ አቅም የለኝም።
እና ካልፈለግሽ ለምን አትወጪም?
ድሮስ ምን አቅም አለሽ?
በቃ እኮ ልጆቻችሁን እንድታሳድጉ ነው
ለምን አትወጪም?
ድሮም ድሃ አሁንም ድሃ የቤት ሰራተኛ ምን
የፈለግኩት።
አንተ ይኸውልህ ሁለትህም ተመሳጥረ ነገሩን ካረክ በኋላ አሁን አትጩ።
በጣም አፍህን ትከፍታለህ። በጣም
በቃ
አሁን እኔ ከአንተ ምንም የምፈልገው ነገር የለም።
እና ድሮስ ምን
ምንም
አባትነትህን
ልትፈልጊ
ካልፈለግሽ ለምን
ትተህ
ትችያለሽ? ምን
አትወጪም?
ልጆችን አሳድግ በቃ።
ልትፈልጊ ትችያለሽ? ምን ልትፈልጊ ትችያለሽ?
ይኸውላችሁ ተረጋጉ። እዚህ ጋር ተረጋጉ፣
ያኔ እንደዛ እንዳልሆንክ አሁን እንዲህ ታወራለህ ባለጌ።
ልጆችን አሳድግ ዝም ብሎ የሰው ልጅ
ተረጋጉ። ክንዴና ክንዱ ተረጋጉ።
ልጅ ይባላል እንዴ? ምን ማለት ነው? ምን እያለች ነው?
እየሰማት
አንተ ታውቀዋለህ እንዴ?
ይኸውላችሁ
የሰው ልጅ ነው የሚለውን እኮ አሁን ስትመረመር እናጣራለን።
ይኸውልሽ የትም ከዘበኛና ከምን ጋር ስትልከሰከሽ የነበረው
ይኸውላችሁ ተረጋጉ። ማነው ክንዱ?
በቃ በቃ አፍህን አትክፈት አንተ ሰውዬ።
ልጅ ከኔ ጋር ነው ብለሽ እንትን አትበይ።
በየማታው እየመጣ ስትጋደም የነበረው እኮ አንተ ነህ።
ይኸውልሽ ደምሽን ነው ማፈስልሽ።
ማን ስለሆንክ
ክንዱ
ሰማሽኝ አይደለም?
ክንዱ ተረጋጋ።
ክፍታፍ ነህ።
በቃ ዝም በል።
አጣሁት እንደ አንተን ጸባይ።
ይኸውልህ
ከወንድምህ እንኳን መልካምነትን አትወስድም ትንሽ?
ይኸውልሽ ኤልሻዳይ አንቺም ተረጋጊ።
ለምንድን ነው ግን በመጮህ የሚገኝ መፍትሄ አለ?
ክንዱ ይኸውላችሁ፣ ይኸውልህ ክንዴ ተረጋጋ።
ወይኔ ክንዱ በማንም ሰራተኛ ልናቅ።
ይኸውልህ
ዝም በል። እኔ ሳልናደድ ቀርቼ አይደለም ግን እኔ
በቃ ይኸውልህ እኔ ገለልተኛ አካል ነኝ። ከአንቺም ከእሱም ጎን አልቆምኩኝም፣ ከእናንተም ጎን አልቆምኩኝም። ገባህ አይደለ? እኔ የመጣሁት እዚህ ጋር እውነታውን ለመውጣትና ተጎጂው ካለ እንዲካስ።
ምንም እውነት እኮ አይደለም። ይሄ ተጽፎ የመጣ ፕሮፓጋንዳ
ስም ለማጥፋት የመጣ ነገር
እሺ እሱም የሚሆን ከሆነ እንደርስበታለን።
ምን ደህና ስም አለህና ነው ደግሞ
በቃ የምንደርስበት ይሆናል። ነገሩን የምንፈታው ይሆናል። ሰከን ብለን ተረጋግተን እናውራና ነገሩን እንጨርስ።
የለ ወንድሜ።
እንስማት
እንደዚህ እየተከራከረን ምንም የምናመጣው መፍትሄ አይኖርም።
Okay okay okay። እሺ ምንድን ነው የምትፈልጊው?
እንስማት፣ ዝም በል።
ስማኝ ወንድሜ፣
ብር ነው የምትፈልግ? ስንት ብር? 10፣ 20፣ 30፣ ስንት ብር?
አንድ ነገር ልንገርህ። እኔ ሲጀምር በቃ ስማ፣ አንተ የተማርክ ሰው አይደለ?
ጥሪ ቁጥር።
ተምሬያለሁ ብለህ የምታስብ ሰው ከሆንክ ስማኝ። አመል እንዳለበት ሰው ምንድን ነው እንደዚህ መጮህ? አንተ እኮ ጤነኛ ሰው ከሆንክ አመል በቃ
አመል ያለብሽስ አንቺ ነሽ። የትም ይነቃነቅ
ኧረ በቃ ክንዱ በቃ ዝም በል
ንጹህ ሰው ከሆንክ
አንተ ትንሽ የተረጋጋ ወንድምህን አረጋጋው።
እንስማት፣ ፍላጎቷን እንስማት። በቃ
ንጹህ ሰው ከሆንክ ማውራን ስማኝ፣ መልስ ስጠኝ።
አንቺ ማውራት የፈለግሽውን ባጭሩ ተናገሪ።
በቃ እናገራለሁ።
በቃ ተናገሪ።
ተናገሪ።
ንጹህ ሰው ናችሁ፣ ምንም አላደረጋችሁም አይደለ?
ምንድን ነው
እማወራውን ስሙኝ፣ መልስ ስጡኝ። እኔ ከእናንተ እኮ ምንም የፈለግኩት ነገር የለም።
እኮ ምንም ካልፈለግሽ ደግሞ
በመጀመሪያ ደረጃ እኔ የልጆቼ አባት ከሁለት አንዳችሁ ማን ነው ብዬ እየተጨነኩኝ ነው። ሲቀጥል እናቴ አቅመ ደካማ ናት፣ ለራሷ ማትሆን እንኳን እኔና ልጆቼን ይዛ ልትቀመጥ ራሷን እንኳን የማትችል ሰው ናት። አሁን የምፈልገው ሁለታችሁም ተመርመሩ፣ የልጆቼ አባት ማን ነው የሚለውን እንወቅ። ከዛ ልጆቼን አሳድጉ በቃ። አይ ካላችሁ ደግሞ ይኸው ሄጄ እናታችሁ ጋር ልጆችሽን አሳድጊ ብዬ እሰጣታለሁ።
አንቺ ስርዓት ዝም በይ።
በዚህ አፍሽ እናቴን አትጥፊ።
ስለ እናታችን አታውሪ፣ ዝም በይ፣ ዝም በይ።
በቃ ይህ አይደለ?
ስለምን ምርመራ?
ንጹህ ሰው ከሆናችሁ ሂዱ ተመርመሩ። ከዛ የሚታየው ይታይ።
ከዚህ የተለየ የምታውቁት መፍትሄ አለ?
እሺ አንቺ መፍትሄ እንዴት አንቺ የልጅሽን
የምታመጡት መፍትሄ አለ?
ለመፍትሄ እኮ
አባት አታውቂም ቢያንስ?
መጀመሪያ ችግሩ የኛ ሊሆን ይገባል። እኛ መፍትሄ እንሰጠው መጀመሪያ ችግሩ የኔ ሊሆን ይገባል።
እስኪ ቆይ
ምንም አላደረኩም እያልክ ነው አይደለ?
እሺ
አንተ ከኔ ጋር ምንም ግንኙነት አልነበር።
ከአንቺ ጋር ምን ላደርግ እችላለሁ? በእናትሽ
እርግጠኛ ነህ? ከኔ ጋር ምንም አድርገህ አታውቅም?
ምን አደርጋለሁ? ከአንቺ ጋር ምን አደርጋለሁ?
እንደዛ በልመና ምንም አድርገህ አታውቅም? አድርጋችሁ አታውቁም?
እስኪ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ።
ጠይቀኝ ጠይቀኝ በደንብ
እሺ የተወራው ነገር ሆነ ይባልና እኔ እና አንቺ ግንኙነት
እሺ።
የምን ሆነ ነው የምትለው?
ጀመር። ቆይ ዝም በል ልጠይቃት እስኪ። እኔና አንቺ የሆነ ነገር አደረግን ይባል ከሁለታችንም ጋር ነው ስታደርግ የነበረው
እኔማ እሱን ያወቅኩት ቆይቼ ነው።
አይደለ?
ኧረ እባክሽ
አዎ እንደዛ
ቆይተሽ
እሱንማ ነገሩን እናንተም ስታውቁ አባራችኋታል እኮ።
ዝም ብለሽ ፊቴን ስታየው አሻንጉሊት ተለጥፎበታል።
እየተጣላችሁ
ህፃን ልጅ ነው የምመስልሽ?
እየተዘበራረቃችሁ መንታንን በሚል ስም ልንገር አይደለ? እኔ አንተን እሱ ነው እያልኩኝ እሱን ደግሞ አንተ ነህ እያልኩኝ ባለማወቄ ነው የተጎዳሁት።
ፈልገሽ ነው ታደምሽው።
አንድም እናንተ ስትመጡ እንዴ እኔ እኮ ሰው ነኝ፣ ሰው ልወድ እችላለሁ፣ ግን ሰው ወድ የነበረው እሱን ነው።
ታዲያ ሁለት ወንድማማች ነው እንዴ የምትወጂው በአንድ ጊዜ?
መንታ ናችሁ በምን ልለያችሁ? አብሬያችሁ እንኳን እየኖርኩኝ ማናችሁን መለየት አልቻልኩኝም ነበር።
እንዴት የምትወጂው የምታፈቅሪውን ሰው መለየት ያቅትሻል? ጭራሽ ከሁለታችን
እኔ እንኳን እኔና እናትህ እንኳን ትስተህ የለ እንዴ አንተ?
አይደለም አይደለም፣
አለ አሁን እኮ እኛ ማውራት አይጠበቅብንም። አንተ ሁላ ምን ይመስላል? እኔ ዝም ብለህ ስታየው ሁላ ከሁለት አንዱ ምን ማለት ነው?
በቃ እኮ ንጹህ ከሆናችሁ እናንተ ምንም
ሁለታችሁም ተመሳጥራችሁ ካረጋችሁት እንዴት አይሆንም ይሄ ነገር?
የምን
ካላደረጋችሁ
ምንም መመሳጠር የሚባል ነገር
መመሳጠር ነው የምትለው? የምን መመሳጠር ነው የምትለው?
እኮ በቃ ንጹህ ከሆናችሁ እናንተ ተመርመሩልኝ፣ ይታወቅ።
እናንተ እኮ ልክ ስታውቁ ይቺ ልጅ በቢላ አስፈራርታችሁ አባራችኋታል። ይሄን ትክዳላችሁ
ነገርኩህ እኮ brother፣ ለዚህች ቢላ አይደለም ጥፊ የሚበቃት ነገር እኮ ነው።
ለዛውም በማታ
እኮ።
ማስፈራራት ብፈልግ ኖሮ አይደለም ቢላ በጥፊ ብዬ ከቤት ማስወጣት ቀራቅንቧን ይዤ ማስወጣት አይነት ሰው ነኝ።
ይሄንን ነገር ትክዳለህ።
ችግር የለም። ቀራቅንቦ ድሮም በፌስታል ነው የመጣችው፣ ያንን የወጣችው በፌስታል ነው።
በጣም ብዙ ነገር ማውራት ትችላለህ
ምንም የተለወጠ ነገር የለም። ይኸውልህ እኔ እሷን ማስፈራራት ብፈልግ ኖሮ አንድ ጥፊ ለእሷ በቂዋ ነው። ማንም አይደለችም እሷ።
የኔ ወንድም። እኔ አሁን ከእነሱ ጋር ፊት ለፊት ማውራት አልፈልግም።
ይኸውልህ አሁንም ስማኝ፣ ይሄ ስም ማጥፋት ነው።
ከዚህ በላይ ማውራትም አልፈልግም። አለቀ።
ያለምንም ማስረጃ
ምን
ይሄ ነገር ወደ ህግ ነው የምወስደው።
የሰው ስም ማጥፋት
ስም ማጥፋት ብዬ እከስሻለሁ።
ማስረጃ አለ።
ክሰሰኛ፣
ያታል
ምንድነው? ማስረጃሽ?
ማስረጃ
ማስረጃሽ
ይኸው፣ ይህ ማስረጃውን ይኸው መናገር ትችላላችሁ። አሁን እስቲ ተናገሩ።
የማንንም ልጅ
ኧረ ቆይ እቺ ልጅ ቀልድ ጀመረች። ሴትዮ ይሄ የልጅነት ፎቶዎችን ወስደሽ
የልጅነት
አየህ አይደለ ምን ያክል እንደሚመሳሰሉ ደግሞ ይልኝ።
ይሄን
ይሄ እናንተ የልጅነት ፎቶ ነው።
አንቺ ጨዋታ ነው እንደ ጀመርሽው ሴትዮ።
ምን አለ? እኔ እኮ ነገርኳችሁ፣ እናንተ ናችሁ አላምን ያላችሁ።
ይሄ ፎቶ ማለት
እየነገርኳችሁ ነው። ያደረጋችሁትን ነገር እንዴት እንደዚህ በዚህ ልክ ትክዳላችሁ? ያኔ እኮ እንደዛ ስንሆን
የእሷ ልጆች ፎቶ ነው እሱ።
ይሄ ፎቶ የልጄ ፎቶ ነው እያልሽ ነው?
የነበራችሁ ንግግር ይሄ አይደለም። አዎ በሚገባ የሁለቱም ልጆች ፎቶ ነው የሁለቱም።
የእሷ የልጆቿ ፎቶ ነው።
አሁን ቅድም እንደዛ ስትጮህ አልነበረ? እስቲ አሁን ጩህ ተናገር። አየህ አይደለ ምላሳቸው እንዴት እንደተሳሰረ፣
አንተ
ምን ያለበት ምን አይችልም አሉ። እንደዛ ነው የተንጣጡት። አሁን ግን ያው አፋቸውን ዘግተው ቁጭ አሉ።
ያው ይሄ የልጇ ፎቶ ነው። እንግዲህ ምን
በቃ እኔ አሁን ምንም አልፈልግም። መረጃም ያው አሳይቻችኋለሁ። ተመርመሩ፣ አባትነታችሁ ይረጋገጥ። ለልጆች የምታደርጉትን ነገር አድርጉ። ነገ አድገው አባታችንን ቢሉኝ እኔ ማንን ላሳያቸው ነው?
አለቀ። ትክክል።
ምንድነው ወደ እኔ የምታደርገው
ያዝ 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 ያዝ። ይሄ የአንተ ፎቶ ካለ ራስህ ነህ ወይ ራስህ ካልሆንክ
ልጅ ነው።
እኔ አላውቅም። መቼም እንደዚህ አይነት እንትን አይሆንም።
ከአንተ ጋር አልነበር እንዴ ፍቅር ፍቅር ሲያጫውታችሁ የነበረው?
ኦይ ሰውዬ ጨዋታውን አንተ ማጀመር አንተን እኮ ነው እየመሰለ ያለው ፎቶ።
ከሱ እሷ በገዛ አፏ ከእሱ ፍቅር ይዞኝ ነበር ብላ
ራስን አታግል።
መንታው ናችሁ። አንተን ነው የሚመስለው ትላለህ።
ፍቅር ከኔ ያዛት እንጂ ምናልባት ከአንተ ጋር እናንተ ላይ ያለችው
ሁለታችሁም ናችሁ።
ኧረ እባክህ አሁን ደግሞ ወደ እኔ ዞር ካንተም ጭራሽ
ከሁለታችሁም ጋር እኔ ባለማወቄ
አይደለም።
አጭበርብራችሁ
ይሄ ፎቶ ሲታይ ወደ አንተ በጣም እንትን ይላል። እንደው
እኔ ማንን እመስላለሁ?
ምን ሁለታችሁም አንድ አይነት ናችሁ።
አይ እኔ ማንን እመስላለሁ?
አሁን አታናደኝ፣
በቃ
ምንም አታናደኝ ምናምን አይደለም።
አታናደኝ፣ አታናደኝ። እሺ
ይኸውልህ ፍቅር ፍቅር እያልክ ከእሷ ጋር ስትጮትም የነበረው
ክንዱ አታናደኝ፣ ስነ ስርዓት ያዝ።
መጀመሪያማ ከሱ ጋር ነበረ፣ ግን በኋላ ላይ ከሁለታችሁም ጋር ነው ቆይቶ ነው ከሁለታችሁም ጋር እንደሆነ አደ ሁለታችሁም ናችሁ።
ከሁለት በቃ ተመሳሰልንብሽ እንጂ እሱ ነው በቃ።
እኔ አሁን እሱም ሆነ አንተ ተመርመሩልኝና አባትነታችሁን
እንዴ ክንዴ አንተም ለመካድ ሞከርክ። ጭራሽ ከኔ ጋር ፍቅር
አይደለም እኔ ፎቶ
አይደለም አይደለም። እዚህ
አልጀመረችም ብለህ
እኔ እየካድኩ አይደለም፣ ግን ፎቶ ሲታይ
ጋር እኮ ይኸውልህ ምንም መካድ የሚያስፈልግ ነገር አይደለም። ልጁ ያንተ ነው፣ አምነህ ተቀበል።
የኔ አይደለም ልጁ ያንተ ነው።
ንቅ በቃ እንዝጋው፣ እንሂድ።
ምንም የሚዘጋ ነገር የለም።
ሁለታችሁም ተመርመሩልኝ።
ክንዱ ለምን እንትን አትልም?
በቃ
ክንዱ ምናምን አትበለኝ።
እኔ ከኔ ጋር
ይኸውልህ ክንዴ ስማኝ፣ ከእሷ ጋር ፍቅር ፍቅር እያልክ እየተጫወትክ ነበር።
እሺ በቃ አልክድም፣ ጀምረን ነበረ፣ ፍቅር ጀምረን ነበረ፣ ግን በቃ ከማውራት የዘለለ ነገር የለም።
እኮ ይሄን እኮ ዓለም ያሞቀው ፀሐይ የሞቀው ነገር ነው።
ምናልባት እኔ መስዬሽ ከእሱ ጋር
አሁን ቆይ
ግን አንተም እኮ ግንኙነት ስታደርጋት ነበር እሱን እየመሰልክ።
በቃ
ቆይ ትለይናለሽ?
ይኸውልህ፣
አብረንሽ ስንተኛ ትለይናለሽ?
እኔማ እኮ መለየት ከብዶኝ ነው።
ስለዚህ
እንትን ስናደርግ እንለያያለን።
መለየት ከብዶኝ ነው እንደዚህ የሆንኩት።
በእሱ ነው የለየሽን።
ልንገር አይደለ መለየት ብችልማ ለምን እንደዚህ ሆን ነበረ እኮ።
መለየት ጭራሽ እኔ ላይ ነው እንትን ያላችሁብኝ።
በቃ ኧረ እባክህ እኔ እኮ ማለት ነው አሁን ግራ እየገባኝ
አንቺ ከኔ ጋር ጀመርኩ ብለሽ ከእሱ ጋር አንተም ወንድም
ያማል እንዴ?
ያለው
እየተመሳሰልክ ትገባ ነበር እንዴ? ቆይ
ጤነኛ ነህ አንተ ልጅ?
እንዲህ እኔ ራሴን ማቅ ሰው ነኝ፣ ራሴን ማቅ ሰው ነኝ።
ታውቀኛለህ እኮ ወንድም ነኝ። እንዴት ነው ከሰራተኛ ጋር የምተኛው?
እኔ እና እሷ ግንኙነት ጀመርን እንጂ ጭራሽ ይኸው ፎቶ ነው እስኪ ቁጭ አንተን እኮ ነው
አንድ ጥያቄ አለኝ። ቆይ ለአንተ የሚያስማማን ጥያቄ፣ ከእሷ ጋር ግንኙነት ፈጽማል አልፈጸምክም?
ጭራሽ ነው ያልፈጸምኩም።
ታዲያ።
ምናልባት እኔ መስዬሽ ከእሱ ጋር አድርገሽ ይሆናል። አለቀ።
በቃ እሺ፣ እናንተም ሁለታችሁም እንድትተማመኑ ተመርመሩ። ንጹህ ሆናችሁ በቃ ተመርመሩ።
እንመርመር
ንጹህ ሆናችሁ
ችግር የለብኝም።
እንመርመር፣ እኔ ራሴን አውቃለሁ።
ደግሞ አንተኛው ስማ፣ ድሮም ክብር የለህም ለሰው ልጅ። ሰራተኛ እያልክ ሰራተኛ አትናቅ። የሰራሁትን ስትበላ ነበር የከረምከው።
በቃ አሁን
እሺ ክብር ይኑርህ።
አይ በእናትሽ ግድ ሆኖብኝ እናቴ የሰራችውን ነው የምበለው።
በቃ ውይ በቃ እሺ፣ አሁን
እናቴ ልታግዣት ነው የገባሁት።
ዝም በል በቃ ዝም በል አንተ ዝም በል።
እሱን ወሬ ብለን ማንሳትም የለብንም።
አሁን ይኸውልህ ወደኋላ ተመልሰን መጨቃጨቅ መከራከር የለም።
ተመርመሩ።
በቃ
ሰው እንዴት ነው በዚህ ልክ ሊመሳሰል የሚችለው?
እኔ እናንተ እንመሳሰላለን አይደለም? ፎቶ እና አንተ ራሱ
እኔ ከፎቶ ጋር አይደለም ይሄን ፎቶና አንተን ነው ትመሳሰላላችሁ እያልኩ ያለሁት።
እኔ ምንም አልፈልግም።
አንተ ያማሃል። እስቲ ራስን በመስታወት እና ይሄን ፎቶ እይ።
እንዲህ
ይል ወንድሜ
የልጅነትህን ፎቶ አውጣና ይሄን ፎቶ እይ።
በቃ አሁን ለምን አይመረመሩልኝም? እኔ ለምን ተመርምረው ውጤቱን ይዤ ቁጭ አልልም? እነሱም ከሚከራከሩ እኔም ጭንቀት ውስጥ
የምን
እሺ ቆይ ቆይ
ከምገባ ተመርመሩ
በቃ አይ አሁን እኮ እኛ
ተመረመረ
አባትነታችሁ
ችግር የለውም።
እንበል አባትነት እኔ እንዳልሆንኩ አውቃለሁ፣ ግን ሆንኩ እንበል እና ከዛ በኋላ ሀሳብሽ ምንድን ነው?
እሺ ሆንክ በቃ
ናክ
ፍላጎትሽ ምንድን ነው?
ምን አለ
ልጆቼ አባት ያገኛሉ።
ናክ ምንም ይኸውልህ፣ ምንም መደባበስ አያስፈልግም።
የምታደርገውን እያደረግ ታግዘኛል።
በቃ እንመርመር አልኩ እኮ።
ምርመራ ምንም ምርመራ ምንም አያስፈልግም። አምነህ ተቀበል።
ልታናደኝ አትሞክር። በቃ ልታናደኝ አትሞክር።
እኔ
መቆጣት ያለብኝ እኔ ነበርኩ። ጭራሽ አንተ እየጮክብኝ ነው።
ማናት እሷ? ከኔ በነፋስ ነው እንደ የምታረግዘው?
በቃ ተመሳስለ ገባ።
ከኔ ጋር ሳተኛ እንዴት ነው?
እኔ እኮ አንተ በዚህ ልክ በራስህ ከተማመንክ ለምን መመርመር ትፈራለህ ነው ጥያቄ።
እኔ
እንመርመር። አልፈራሁኝም፣ ግን ስሚኝ ስሚኝ፣ ይኸውልሽ እንደ ማሽላ
በቃ እኮ እንመርመር፣ ተመርመሩ።
እኮ ያኔ እኮ ስማኝ፣ አሁን
ዝም ብለሽ አትንጣጪ። ስሚኝ፣ ቆይ አንተም ስማኝ። ከእሱ ጋር ፍቅር ይዞሽ ነበር አልነበረም?
ወይኔ
ድብን አድርጎ ይዞኝ ነበር።
ተኝተሻል አልተኛሽ?
ከአንተ ጋርም ከእሱ ጋርም ተኝቻለሁ።
ከእኔ ጋር
ከአንተ ጋርም ከእሱ ጋር ማለት ነው ምን ማለት ነው?
በቃ ከሁለታችሁም ጋር ነው የተኛሁት።
በምን አወቅሽ?
በምን አወቅሽ? አሁን እኮ እኔ እንዳወቅኩት ሁለታችሁም
እንደ ጥሩ ነገር እንደሰራችሁ
ይለያል።
እንድታውቁ።
የኔና የእሱ አደራረግ ይለያል
ምንድን ነው ዝም ብሎ መለፍለፍ?
ይኸውልህ በቃ ማን
ይለያል ወይ?
ስርዓት ይኑር እዚህ ጋር
ክንዱ ነህ ክንዱ ይኸውልህ እዚህ ጋር አሁን ያልተገባ ነገር
ይሄ ክፍታፍ መሆን
የማይባ
ማውራት አይገባንም።
ምንም ያልተገባ ነገር እኮ አይደለም።
ተው፣ እሱ ድሮም ክፍታፍ ነው እንዴ!
ይኸውላችሁ በቃ አሁን እሷም እኔም አንተም
ይኸውልሽ አፍሽን ከፍተሽ ጭንሽን ዘርግተሽ የተኛሽው አንቺ እንጂ እኔ አይደለሁም። እሺ
አንተ ይኸውልህ እንደዚህ ልነጋገር አይገባም።
በቃ በቃ
በጣም ክፍታፍ ነው ብዬ እኔ አሁን ከዚህ በላይ
በቃ
ታፍራለች።
እላፊ ማውራትም አልፈልግም ከአንተ ጋር።
በቃ
ተመርመር፣ አባትነትህ ይረጋገጥ።
አዎ
ንጹህ ሰው ከሆንክ ደግሞ በዚህ ልክ አፍህን መክፈት አይጠበቅብህም።
አሁን ሁላችንም ወደምንፈልገው point ደርሰናል።
ልንገር አይደለ? በጣም ትዕግስቴን የተፈታተንከው ነው።
በቃ አንቺም ቆይ ዝም በይ።
እኔ እመረመራለሁ። በቃ እመረመራለሁ።
በቃ
እኔም እመረመራለሁ።
ያኔ እኮ
በቃ አሁን እኮ እኛ እንደዚህ መከራከር ያስፈልገንም።
አለቀ።
በቃ
የራስን ጉድ ለመሸፈን ነበር ለካ ያኔ ብር እንትን ስል የትል የነበረው።
ይኸውላችሁ በቃ አሁን እውነታው የሚወጣው በመመርመር
አይ ችግር የለም።
እሺ እንመርመር፣ ዛሬው ነው እንሂድ፣
እንመርመርና ማን አባት እንደሆነ ይለያል።
ትክክል።
በቃ እኔ የምፈልገው ማናችሁ አባት እንደሆናችሁ ነው።
እሷም ይሄንን ፈልጋ ነው ሀገር አቋርጣ የመጣችው።
እንመርመር፣ ችግር የለውም። እኔ
አይ በንፋስ የሚረገዝም አይነት ከሆነ ሳተኝ
እሱን እኮ በቃ ሐኪሞች የሚያረጋግጡን ይላል።
ችግር የለም፣ ችግር የለም። ብር ነው የሚወጣው፣ ይውጣ።
እንዲህ የሰው ልጅ እንዴት እንደዚህ እንትን ይላል? በእግዚአብሔር
ችግር የለም። እንመረመራለን።
እንግዲህ ሁላችንም የምንፈልገው እናንተ እንድትመረመሩ ነው። እናንተ ተመርምረን እውነታውን አውቀን አባት ከሆንም ለማሳደግ አባት ካልሆንም ያው እሷ ይቅርታ ጠይቃ እኛም እንደ ሚዲያ እናንተን ይቅርታ ጠይቀን የሚያልቅ ይሆናል።
ይቅርታ እኔ መክሰስም ቢሆን
አሁንማ እኮ
እሱ ችግር የለውም።
መሄድ
እሱ
እኔ አሁን እኮ
እስካለብን ድረስ እንሄዳለን።
እኛ 100% ትክክል የሆነው ይሄን ፎቶ አይተን ነው። ይሄን ፎቶ አይተን ወይ አንተ ወይ አንተ እንደሆነ እሱ የማያረጋግጥ ጉዳይ ነው።
ይሄን ሳይ እኮ እኔም እኮ አሁን በጣም እንትን እያለኝ እኮ ነው።
በቃ
የልጅነት ፎቶ እየመሰለኝ እኮ ነው ጭራሽ።
ትክክል። በቃ ይሄን ያህል እናንተንም ካሳመናችሁ እንግዲህ አሁን ወደ ቀጣዩ ሂደት እንሂድና ተመርምራችሁ አባትነታችሁን እወቁ። ይሄ ነገር የሚሆን ከሆነ ከሁለት አንዳችሁ አባት ከሁለት አንዳችሁ አጎት ሆናችሁ ህይወታችሁን የምትቀጥል ይሆናል።
አጎት በሚለው አጎት እሺ።
የአጎት ፍቅር
እሱን እዛው የምንለይ ይሆናል።
ችግር የለም። እሺ።